የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት፣ የአየር ሚዛንን በመጠበቅ ምርትና ምርታማነትን በማሻሻል ከናዳና ከልዩ ልዩ አደጋዎች አካባቢያችንን ለመጠበቅ የአረንጓዴ አሻራ ስራዎችን በማጠናከር ደን ማልማት ይጠበቅብናል በማለት፣ በአሁኑ ወቅት በአካባቢያችን የሚታየው የመጤ ወራሪ አረምን ለማጥፋት ሁሉንም የህብረተሰብ ክፍል ያሳተፈ ዘመቻ ይካሄዳል ብለዋል።
ሀገራችንን ደንና የአካባቢ ጥበቃ ስራ መስራት ከግብርና ምርትና ምርታማነት ተነጥሎ የሚታይ ጉዳይ አይደለም። መጤ ወራሪ አረሞች አንጻር በቀጣይ ለአንድ ወር ያክል ሁሉንም የህብረተሰብ ክፍል ባሳተፈ መልኩ በንቅናቄ አረሞችን የመንቀል ዘመቻ ዓላማ ከማድረጉም ባሻገር በዘላቂነት አረሞችን ለማስወገድ የሚያስችል መሰረት መጣል ይኖርብናል።
የጎፋ ዞን ደን አካባቢ ጥበቃ አየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ ተፈራ አሽኔ በዞኑ ከ50 ሺህ ሄክታር በላይ የእርሻና የግጦሽ መሬት ወሮ የሚገኘው መጤ ወራሪ አረም ለማጥፋት ህብረተሰቡን በማደራጀት ይሰራል በማለት፣ የደን ሽፋንን በሚመለከት 23% የነበረውን ወደ 24% ለማሳደግ እየተሰራ ነው ብለዋል።
በዚህ የመጤ ወራሪ አረም የማስወገድ ንቅናቄ ስራ ወደ ተግባር በምንገባበት ጊዜ በዞናችን አሁን ባለን መረጃ ከ50 ሺህ ሄክታር በላይ የእርሻና የግጦሽ መሬቶችን ወሮ የሚገኘውን የፓርቲኒየም፣ ድሃ ነቀልና ሌሎች የአረም ዝርያዎችን ነፃ ለማውጣት ዘመቻ የሚካሄድበት ነው።
ከአረንጓዴ አሻራ ጋር ተያይዞ የችግኝ ተከላ ስራዎች ቅድመ ዝግጅት እየተደረገ መሆኑን በመጠቆም፣ በአካባቢያቸው የሚታየውን መጤ አረም ለማጥፋት ሁሉን የህብረተሰብ ክፍል በማሳተፍ በትኩረት እንደሚሰሩ ገልጸዋል።
ለሚያዝያ ተከላ 3.9 ሚሊዮን ካዘጋጀ ነው። በዚህ ወር ወደ 2.17 ሚሊዮን በ agro forestry እና በ forestry ለመትከል ቅድመ ዝግጅት ጨርሰናል። በሁሉም ቀበሌያት የ coordinate point ወይም የ XY coordinate ተወስዷል። አርሶ አደሮች ተለይተዋል። መትከያ ቦታዎችም ተለይተዋል።
እንደዚሁ አሁን ከዚህ ከመጤ አረም ተጽዕኖ የተነሳ፣ ከአረም ቁጥጥርና ከአካባቢው መራቆት የተነሳ አካባቢው ምርት እየሰጠ አይደለም። ከዚህ የተነሳ አርሶ አደሮቻችን በከብቶቻቸው ላይ ትኩረት እንዲያደርጉ የመኖ ተከላ ዘመቻ በአንድ በኩል ጀምረናል።